ጤና ይስጥልን ተመልካቾቻችን፣ ከፕራይም ሚዲያ የምሳ ሰዓት መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ሳሙኤል ገለቶ ነኝ። ቱኒዚያ የህዳሴ ግድብን በተመለከተ ለተባበሩ መንግስታት ድርጅት የጸጥታው ምክር ቤት በድጋሚ የምታቀርበውን የውሳኔ ሀሳብ መቀልበስ ይገባል ተባለ። የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ከናይል የላይኛው ተፋሰስ ሀገራት አምባሳደሮች ጋር ውይይት አድርጓል። በውይይቱ ወቅት አምባሳደር ሬድዋን ኢትዮጵያ በናይል ተፋሰስ ሀገራት መካከል ፍትሐዊና ምክንያታዊ የውሃ አጠቃቀም መርህ እንዲሰፍን ጠንካራ አቋም በመያዝ ከተቀሩት የተፋሰሱ ሀገራት ጋር በቅርበት ስትሰራ መቆየቷን አስታውሷል። ይህንኑ ለማጠናከር የሚያስችል የምክር ጉባኤ ማድረግ እንደሚያስፈልግም አንስቷል። የናይል አጠቃላይ ስምምነት ማዕቀፍን የፈረሙና ያጸደቁ እንዲሁም ያልፈረሙና ያላጸደቁ የላይኛው ተፋሰስ ሀገራት መኖራቸውን አስታውሰው ያልፈረሙና ያላጸደቁ ሀገራት እንዲፈርሙና እንዲያጸድቁ አስፈላጊውን ጥረት ማድረግ እንደሚገባ አጽንኦት ሰጥተው ተናግሯል። የላይኛው ተፋሰስ ሀገራት አምባሳደሮች በበኩላቸው በቀረቡት ሀሳቦች ላይ በመንተራስ ድንበር ተሻጋሪ ሀብቶችን ለጋራ ልማት ለማዋል የጋራ ትብብር እንደሚያስፈልግ እንዲሁም የአፍሪካን ጉዳይ በአፍሪካውያን መፍታት እንደሚገባ አንስተዋል። ቱኒዚያ ለተባበሩ መንግስታት ድርጅት የጸጥታው ምክር ቤት ለግብጽ ተገቢ ያልሆነ ድጋፍ ለማድረግ ያቀረበችው የውሳኔ ሀሳብ ውድቅ ቢደረግባትም በድጋሚ ለማቅረብ ዝግጅት እያደረገች መሆኑ ተጠቅሷል። የሀገር መከላከያ ሰራዊትን የሚደግፍ ሰልፍ በወላይታ ሶዶ እየተካሄደ ይገኛል። ከወላይታ ዞን ሁሉም አካባቢዎች የተውጣጡ ነዋሪዎች በሶዶ ከተማ ድጋፋቸውን ለመከላከያ ሰራዊት እየገለጹ ይገኛሉ። በሰልፉ አሸባሪው ጁንታ በጽኑ እንደሚያወግዙ ገልጸዋል። በሰልፉ እኔ የጀግናው የሀገር መከላከያ ሰራዊት ደጀን ነኝ፣ እኔም ለሀገሬ ወታደር ነኝ፣ ለሀገሬ ዘምታለሁ፣ የትም በምንም መቼም ኢትዮጵያ ከፈተናዎቿ በላይ ሀያል ናት፣ እጃችሁን ከኢትዮጵያ ላይ አንሱ፣ የወላይታ ሕዝብ የሀገሩ ዘብ ነው የሚሉና መሰል መፈክሮች አሰምተዋል ሲል ኤፍቢሲ ዘግቧል። አሸባሪው ህወሓት በነፋስ መውጫ የሚገኘውን የንግድ ባንክ ቅርንጫፍ ዘርፎ የጥበቃ ሰራተኛውን መግደሉ ተነገረ። በጋይንት ንፋስ መውጫ ከተማ የሚገኘው የኢትዮጵያ ንግድ ባንክ ገብርዬ ቅርንጫፍ በአሸባሪው የህወሓት ቡድን ሙሉ ለሙሉ ተዘርፎ መውደሙን የቅርንጫፉ ስራ አስኪያጅ አቶ አለምነው ስዩም ገልጸዋል። አቶ አለምነው ስዩም በስፍራው ለሚገኙት የጋዜጠኞች ቡድን እንደገለጹት አሸባሪው ህወሓት ባንኩን በመሳሪያ በመደብደብና የኤቲኤም ማሽኑን ጨምሮ የባንኩን ቋሚ ሀብቶች ሙሉ ለሙሉ አውድሟል። አሸባሪው ታጣቂዎች የዘረፉትን ገንዘብ ሳይጨምር ከ1.8 ሚሊዮን ብር በላይ የሚገመት የሀብት ኪሳራ አድርሷል ነው የተባለው። አሸባሪው ዝርፊያ ለማድረስ በርካታ ቁጥር ያላቸው ህጻናትን ይዞ ሲንቀሳቀስ እንደነበረና የመከላከያ ሰራዊትና የልዩ ኃይል አባላት በፈጸሙት ተጋድሎ አካባቢውን ማስለቀቅ እንደተቻለ ኤፍቢሲ ዘግቧል። 83 ሽጉጥና በርካታ ጥይቶችን ደብቆ ከባህር ዳር ወደ አዲስ አበባ ሊገባ የነበረ ተሽከርካሪ በቁጥጥር ስር ዋለ። ህገወጥ የጦር መሳሪያ ደብቆ ከባህር ዳር አዲስ አበባ ሊገባ የነበረ ተሽከርካሪ ሱሉልታ ከተማ ውስጥ በቁጥጥር ስር መዋሉን ፖሊስ አስታውቋል። የብሔራዊ መረጃ ደህንነት አገልግሎት አዲስ አበባ ፖሊስ ጋር በጋራ ባደረጉ ክትትል 83 ሽጉጥ፣ 199 M14 ጥይትና 1865 የሽጉጥ ጥይቶች መያዛቸው ተጠቅሷል። በተጨማሪም የአሽከርካሪ ሹፌርና ረዳት የሆኑት ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን ፖሊስ አክሎ ገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። የክልልና የፌዴራል መንግስታት የጋራ ጉዳያቸው የዜጎችን የኑሮ ደረጃ በማሻሻል ላይ መሆን እንደሚገባ ተጠቆመ። ዛሬ በአዲስ አበባ በሀገራዊ መግባባት ላይ ያተኮረ በእውቀት ላይ የተመሰረተ ሁሉን አካታች ጥናታዊ ጽሑፍ ቀርቦ ውይይት እየተደረገበት ይገኛል። ከቀረቡት ጥናታዊ ጽሑፎች አንዱ በኢትዮጵያ የፌዴራልና የክልል መንግስታት ግንኙነት የሚል እንደሆነ ተገልጿል። የጥናቱ አቅራቢ በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የፌዴራሊዝምና የሕግ ተቋም ተመራማሪ ዶክተር ዘሪሁን ይመር የክልልና የፌዴራል መንግስታት የጋራ ጉዳያቸው የዜጎችን ኑሮ ደረጃ በማሻሻል መሆን እንዳለበት ገልጿል። ውይይት መድረኩ በዓለም አቀፍ ሪቫይቫል ሚኒስትሪ የተዘጋጀ ሲሆን ውይይቱ ለ2 ቀናት እንደሚቀጥል ተጠቁሟል። የዓለም አቀፍ ሪቫይቫል ሚኒስትሪ ዋና ዳይሬክተር ሬቨረንድ ዳንኤል ጣሰው ሁሌም ዋና አጀንዳዎቻችን ኢትዮጵያ መሆን እንዳለበት ተናግሯል። በመድረኩ አምስት የተለያዩ ጽሑፎች ቀርበው ውይይት እንደሚደረግበት ሬቨረንድ ዳንኤል ጣሰው ተናግሯል። ዘገባው የሪፖርተራችን ዱጋሳ ፉፋ ነው። ከውጭ ወዳገኘናቸው መረጃዎች እናልፋለን። ማዳጋስካር በአየር ንብረት ለውጥ ምክንያት በረሃብ አፋፍ ላይ ትገኛለች ሲል የተባበሩት መንግስታት ድርጅት አስታወቀ። በዝናብ እጦት ምክንያት በ10 ሺዎች የሚቆጠሩ ሰዎች አስከፊ በሆነ የረሃብና የምግብ ዋስትና እየተሰቃዩ ያሉባት ማዳጋስካር በዓለም ላይ የመጀመሪያውን በአየር ንብረት ለውጥ የሚከሰት ረሃብ እንደተጋረጠባት የተባበሩት መንግስታት ድርጅት አስታውቋል። ድርቁ በ4 አስርተ ዓመታት ውስጥ ከተከሰቱ እጅግ የከፋው ሲሆን በደቡብ የሀገሪቱ ክፍል ያሉት የገበሬ ማህበረሰቦችን በማጥቃት ብዙዎች ሲሞቱ፣ ሌሎች በህይወት ለመቆየት ነፍሳት ለመመገብ ተገደዋል።
የተባበሩት መንግስታት እንደገለጸው በአሁኑ ወቅት በማዳጋስካር 30 ሺህ ሰዎች በዓለም አቀፍ ደረጃ ከፍተኛ የተባለውን የምግብ ዋስትና ደረጃ ላይ ያሉ ሲሆን፣ ይህም ሀገሪቱ ወደ መኸር ወቅት የተጠጋች ባለችበት ሁኔታ በሚሊዮኖች የሚቆጠሩ ሰዎች ምግብ ፍለጋ ሊፈናቀሉ እንደሚችሉ ገልጿል። ዘገባው የቢቢሲ ነው። ሩሲያ ከ500 በላይ ዜጎቿን ከአፍጋኒስታን ልታስወጣ መሆኗን ገለጸች። ሩሲያ ዜጎቿን በጊዜ ለማስወጣትና ደህንነታቸው እንዲጠበቅ በማሰብ አራት ወታደራዊ መጓጓዣ አውሮፕላኖችን እንደምትጠቀም የሩሲያ መከላከያ ሚኒስትር አስታውቋል። ከሩሲያ ፕሬዝዳንት ቭላዲሚር ፑቲን በተሰጠው ትዕዛዝ ሚኒስትሩ 500 በላይ የሚሆኑ የሩሲያ ፌዴሬሽን ዜጎች፣ የጋራ ጸጥታ ስምምነት ድርጅት አባላትና የዩክሬን ዜግነት ያላቸው ሰዎችን እንደሚያስወጣ አመላክቷል። በተያያዘ ዜና ታሊባን በሰጠው ሁለተኛ ጋዜጣዊ መግለጫ ከዋና ከተማ ካቡል የሚወጡ ዜጎች በፈረንጆቹ ነሐሴ ወር መጨረሻ መጠናቀቅ እንዳለባቸውና የአፍጋኒስታን ዜጎች ከአሁን በኋላ ወደ ካቡል አውሮፕላን ማረፊያ እንዲሄዱ አይፈቀድላቸውም ብሏል። ቡድኑ አሜሪካ የተማሩ አፍጋኒስታኖችን ከሀገሪቱ ማስወጣት እንዲያቆም የጠየቀ ሲሆን ሀገራቸውን እንደገና ለመገንባት እንዲቆዩ አሳስበዋል። ዘገባው የአልጀዚራ ነው። ከፕራይም ሚዲያ ሲተላለፍላችሁ የነበረው የምሳ ሰዓት መረጃዎቻችን ይመስሉ ነበር። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ቆይታ።